ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ሶሪያ በአገሪቱ ደቡባዊ ክፍል የተከሰተውን ግጭት ለማስቆም እየታገለች ነው። በደቡባዊ ሶሪያ በአገሪቱ ፕሬዝዳንት አፋጣኝ የተኩስ አቁም ስምምነት ቢደረግም ሃይማኖት ተኮር ግጭቶች ቀጥለዋል። የድሩዝ ተዋጊዎች ቅዳሜ ዕለት የቤድዋን ታጣቂዎችን ከስዌዳ ከተማ ገፍተው እንዳስወጡ ዘገባዎች ሲገልጹ፣ በሌሎች የግዛቱ አካባቢዎች ግን ጦርነቱ ቀጥሏል። ባለፈው ሳምንት መጀመሪያ ላይ በጊዜያዊ ፕሬዝዳንት አህመድ አልሻራ የተሰማሩት የመንግስት ኃይሎች በድሩዞች ላይ ጥቃት ለመፈጸም ተንቀሳቅሰዋል የሚል ክስ ቀርቦባቸዋል። ባለፈው ሳምንት ከ900 በላይ ሰዎች መሞታቸውም ተዘግቧል። ሁለቱም ወገኖች የጭካኔ እርምጃ በመውሰድ ይከሰሳሉ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ቅዳሜ ዕለት በኤክስ ገጻቸው ላይ በለጠፉት ጽሑፍ በሶሪያ በንጹሐን ዜጎች ላይ የሚደርሰውን መደፈርና ግድያም እንዲቆም ጠይቋል። ሩቢዮ በደማስቆ ያሉ ባለስልጣናት ከአይኤስ እስላማዊ መንግስትና ከኢራን ቁጥጥር ነፃ የሆነች፣ አንድነቷ የተጠበቀና ሰላማዊ የሆነች ሶሪያን ለማምጣት ያለውን ማንኛውም እድል ለመጠበቅ ከፈለጉ የጸጥታ ኃይላቸውን ተጠቅመው አይኤስአይኤስ እና ሌሎች አማጺ ጂሃዲስቶች ወደ አካባቢው እንዳይገቡና እልቂትን እንዳያደርሱ መከላከል አለባቸው ሲሉ ጽፏል። እኚሁ የዩናይትድ ስቴትስ ከፍተኛ ዲፕሎማት አክለውም የራሳቸው ባለስልጣናትን ጨምሮ በደል የፈጸመ ማንኛውም ሰው ተጠያቂ በማድረግ ለፍርድ ማቅረብ አለባቸውም ብለዋል። ቅዳሜ ማምሻውን የሶሪያ የሀገር ውስጥ ጉዳይ ሚኒስትር ጦሩ በከተማዋ ጣልቃ ከገባ በኋላ በስዌዳ የተፈጠረው ግጭት መቆሙን ተናግሯል። የሮይተርስ የዜና ወኪል እንደዘገበው በሌሎች የስዌዳ ግዛት አካባቢዎች ጦርነቱ ቀጥሏል። ባለፈው ሳምንት መጀመሪያ ላይ እስራኤል ድሩዞችን እንደምትደግፍ በማወጅ ጣልቃ በመግባት የመንግስት ወታደሮችን እና በዋና ከተማዋ ደማስቆ የሚገኘውን የመከላከያ ሚኒስቴርን መታለች። ግጭቱን ለማስቆም የሶሪያ የጸጥታ ኃይሎች ወደ ስዌዳ በተሰማሩበት ወቅት ፕሬዚዳንት አልሻራ የተኩስ አቁም መደረጉን አስታውቋል። ስምምነቱ የእስራኤል ወታደራዊ ጥቃቶችን ማስቆምን ያካተተ ሲሆን የድሩዝ ማህበረሰብ ከለላ እስካገኙ ድረስ በዩናይትድ ስቴትስ የተፈረመው ስምምነት በእስራኤል ተቀባይነት አግኝቷል። ብዙ ሰዎች ወደ ጦርነቱ እንዳይቀላቀሉ ለማድረግ የመንግስት ወታደሮች ኬላዎችን እያዘጋጁ ነው። ነገር ግን ቅዳሜ ዕለት ቀደም ብሎ በስዌዳ ውስጥ የተኩስ ድምፅ መሰማቱም ተነግሯል። የኤኤፍፒ የዜና ወኪል በበኩሉ የታጠቁ ሰዎች ሱቆችን ሲዘርፉና ሲያቃጥሉ መታየታቸውን ተናግሯል። በተጨማሪም ቅዳሜ ዕለት የእስራኤል የውጭ ጉዳይ ሚኒስትር ህዳጣኖችንና ሁሉንም ሶሪያውያንን ለመጠበቅ ፕሬዝዳንቱ ያደሱትን ቃል ጥርጣሬ ላይ ወድቋል ብለዋል። የድሩዝ ማህበረሰብ ከሺያ እስልምና የተቀዳ ልዩ እምነትን የሚከተሉ ሲሆን አሁን በደማስቆ ያለውን መንግስት አይቀበሉም። በሶሪያ ውስጥ ቁጥራቸው አነስተኛ ሲሆን በአጎራባች እስራኤልና በሊባኖስ ውስጥም ይገኛሉ። በማህበራዊ ድረገጽ ላይ ጌዲዮን ሳር የተባለ ግለሰብ በሶሪያ ውስጥ ያሉ ህዳጣን አካል መሆን በጣም አደገኛ እንደሆነና ይህ ባለፉት 6 ወራት ውስጥም በተደጋጋሚ የተረጋገጠ ነው ሲል ጽፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ የሚገኙት ድሩዞች በእስራኤል ከሚኖሩት ጋር ባላቸው ግንኙነት ምክንያት ጉዳት እንዳይደርስባቸው ለመከላከል ቃል መግባታቸውም ይታወሳል። በስዌዳ በድሩዝና በቤድዋን ጎሳዎች መካከል ለረጅም ጊዜ የዘለቀው ውጥረት ወደ ደማስቆ በሚወስደው አውራ ጎዳና ላይ የድሩዝ ነጋዴ መታፈኑን ተከትሎ ከፍተኛ ወደሆነ ሃይማኖት ተኮር ግጭት ተቀይሯል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ድርጅት እንደገለጸው ከዚያን ጊዜ ጀምሮ ከ1000 በላይ ሰዎች ተገድለዋል። በእስራኤልና በሶሪያ መካከል አርብ የተኩስ አቁም ስምምነት መደረጉን በሶሪያ የአሜሪካ ልዩ ልዑክ ቶም ባራክ አርብ ዕለት አስታውቋል። ድሩዝ፣ ቤድዋንና ሱኒዎች መሳሪያቸውን እንዲያስቀምጡና ከሌሎች ህዳጣን ማህበረሰቦች ጋር በመሆን ከጎረቤቶቻቸው ጋር በሰላም እና በብልጽግና ውስጥ አዲስና አንድነት ያለው የሶሪያ ማንነት እንዲገነቡ እንጠይቃለን ብለዋል። ባለፈው ሳምንት መጀመሪያ ላይ የመንግስታቱ ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ በግጭቶች ወቅት የተፈጸሙ በደሎችንና የመብት ጥሰቶችን የሚያመላክቱ ታማኝ ሪፖርቶች ጽህፈት ቤታቸው እንደደረሰው ገልጸው በስዌዳ የተፈጸመ ግድያና የዘፈቀደ ግድያ እንደሚገኝበት ተናግረዋል። ድርጊቱን ፈጽመዋል ከተባሉት መካከል የጸጥታ ኃይሎችና ከጊዜያዊ መንግስት ጋር ግንኙነት ያላቸው ግለሰቦች እንዲሁም በአካባቢው ድሩዝና ቤድዋን የታጠቁ ኃይሎች እንደሚገኙበት ቱርክ በመግለጫቸው ጠቅሰዋል። ይህ ደም መፋሰስና ሁከት መቆም አለበት ሲሉ አስጠንቅቀው በዚህም ተጠያቂ የሆኑ አካላት በሕግ መጠየቅ አለባቸውም ብለዋል። የሶሪያ ፕሬዝዳንት ቅዳሜ ማለዳ ላይ በሰጡት አስተያየት መንግስታቸው በአገሪቱ ውስጥ ያሉትን ሁሉንም ህዳጣን ቡድኖችና የሃይማኖት ተከታዮች ለመጠበቅ ቁርጠኛ ነው፣ እናም ሁሉንም አጥፊዎች ተጠያቂ ለማድረግ እየሰራ ነው ብለዋል። ማንም ከተጠያቂነት እንደማያመልጥም በመግለጽ ጭምር። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።